ሰላም ጤና ይስጥልኝ ክቡራትና ክቡራን ኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል ፕሮፌሰር መስፍን ወልደ ማርያም በ90 ዓመታቸው በኮሮና ቫይረስ ሕይወታቸው ማለፉ ታወቀ። ህገወጥ የጦር መሳሪያዎችና ጥይቶች ከነተጠርጣሪዎች በቁጥጥር ስር ዋሉ። ፖሊስ ራሱን ለህዝብና ለሀገር አሳልፎ እየሰጠ ያለ ኃይል ነው። ጠቅላይ ሚኒስትር አብይ አህመድ። ከ5 ዓመት በኋላ ሁሉም የኢትዮጵያ አካባቢዎች የኃይል ተጠቃሚ ይሆናሉ ተባለ። የኢትዮጵያ አየር መንገድ የኮሮና ቫይረስ ወረርሽኝ ተጽዕኖ መቋቋም መቻሉ ተገለጸ። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው ወደ እናንተ አደርሳለሁ። ከዛ በፊት ግን ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። አሁን ቀዳሚ ወደ ሆነው መረጃ አልፋለሁ። አብረን እንቆይ። ፕሮፌሰር መስፍን ወልደ ማርያም በ90 ዓመታቸው አረፉ። ከኢትዮጵያ የአደባባይ ምሁራን መካከል በግንባር ቀደምትነት የሚጠቀሱት ፕሮፌሰር መስፍን ወልደ ማርያም በ90 ዓመታቸው አረፉ። ፕሮፌሰር መስፍን ያረፉት ትላንት ማክሰኞ መስከረም 19 2013 ዓ.ም ምሽት 5 ሰዓት አካባቢ እንደሆነ ቤተሰቦቻቸውና የቅርብ ሰዎቻቸው ገልጸዋል። አንጋፋው ምሁር በኮሮና በሽታ ተይዘው በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ሆስፒታል ላለፉት 11 ቀናት ሕክምናቸውን ሲከታተሉ እንደነበር ልጃቸው መቅደስ መስፍን ተናግራለች። እስከ ትላንትና ድረስ ከአባታቸው ጋር መነጋገራቸውን የገለጹት መቅደስ እስካለፈው ቅዳሜ ድረስ በደህና ሁኔታ ላይ እንደነበሩ አስረድተዋል። ፕሮፌሰር መስፍን ወደ ሆስፒታል የተወሰዱት አጠገባቸው የነበረ ሰው በመታመሙ ምክንያት እንደነበር የሚገልጹት ልጃቸው ሁለቱም በተደረገላቸው ምርመራ በኮቪድ-19 በሽታ መያዛቸው ተረጋግጧል ብለዋል። ሆስፒታል ከገቡ ከቀናት በኋላም በእርሳቸው ሕመም ለተጨነቁ ወዳጆቻቸው ደህና መሆናቸውን የሚገልጽ መልእክት በልጃቸው በኩል አስተላልፈው ነበር። ሆስፒታል ገብቶ ራሱ እኔ አስታማሚ ሆኜ ነው የመጣሁት እያለ ይጫወት ነበር። ረቡዕ እንዳውም አብሮት የነበረው ሰው እየተሻለው ሲመጣ እንደገና መርምሩኝና ከሆስፒታል ልውጣ ብሎ ጠይቆ ነበር። ሐሙስ መታመም ጀመረ። ሆስፒታል በገባ በሳምንቱ ቅዳሜ ነው serious የሆነ ነገር ያየነው እንጂ ደህና ነበር ሲሉ አባታቸው በሆስፒታል የነበሩበትን ሁኔታ ልጃቸው መቅደስ አብራርተዋል። ፕሮፌሰር መስፍን ወደ ሆስፒታል ከመግባታቸው ጥቂት ቀናት አስቀድሞ ጭምር ለረጅም ዓመታት ጉልህ ተሳትፎ ሲያደርጉ የቆዩበትን የኢትዮጵያን ፖለቲካ የተመለከቱ የተለያዩ ጽሑፎችን በማህበራዊ ትስስር ገጻቸው ሲያስነብቡ ቆይቷል። መስከረም 7 2013 በፌስቡክ ገጻቸው የወጣው የመጨረሻው ጽሑፋቸው ትውልዶቹን የተመለከተ ነበር። በምጽዋትና በሞግዚት አስተዳደር የሚኖር ትውልድ ለሚቀጥለው ትውልድ የሚያስተላልፈው ዕዳ ብቻ ነው። ዕዳን በውርስ ተሸክሞ የሚፈጠር ትውልድ ያለ ምርኩዝ መንቀሳቀስ አይችልም ሲሉ በመጨረሻ ጽሑፋቸው አስፍረዋል። አድናቂዎቻቸው የኔታ እያሉ የሚጠሯቸው ፕሮፌሰር መስፍን ማህበራዊ ትስስር ገጾችን ጨምሮ በመጻሕፍት፣ በመጽሔቶችና በመገናኛ ብዙኃን ቃለ መጠይቆችና በአደባባይ ውይይቶች ትችቶችንና ሸንቋጭ አስተያየቶችን በመሰንዘር ይታወቃሉ። ባለፈው ሳምንት ገበያ ላይ የዋለው ዛሬም እንደ ትናንት የተሰኘ የመጨረሻ መጽሐፋቸውን ጨምሮ አብዛኞቹ ለንባብ ያበቋቸው መጽሐፎችም በፖለቲካዊና ማህበራዊ ሂስ የተቃኙ ናቸው። ከአጼ ኃይለሥላሴ ዘመነ መንግስት ጀምሮ በስልጣን ላይ ያሉ መሪዎችን በመገዳደር የሚታወቁት ፕሮፌሰር መስፍን ወደ ፖለቲካ የመጣቸው ጉዳይ በኢትዮጵያ በየጊዜው የሚከሰተው ረሃብ እንደሆነ ደጋግመው ይናገሩ ነበር። በኢትዮጵያ አስከፊ ከሚባሉት የረሃብ ጊዜዎች አንዱ የነበረውን የ1966ቱን ረሃብ በህዝብ ዘንድ እንዲታወቅ ከፍተኛ አስተዋጽኦ አድርገዋል። ፕሮፌሰሩ ያስተምሩበት በነበረው የያኔው የቀዳማዊ ኃይለሥላሴ ዩኒቨርሲቲ ዘመቻ በማድረግ ጭምርን የረሃቡን እውነታ ለአደባባይ አብቅቷል። በየጊዜው በሚያነሷቸው ሀሳቦች ውዝግብ ውስጥ ሲገቡ የቆዩት ምሁሩ በኢህአዴግ ዘመነ መንግስት ከአንድም ሁለት ጊዜ በእስር ለማሳለፍ ተገደዋል። በ1997 ዓ.ም በኢትዮጵያ የተካሄደው የኢትዮጵያ ምርጫ ተከትሎ የተቃዋሚ ፖለቲከኞች ለእስር በተደረጉበት ወቅት እርሳቸውም ከአጋሮቻቸው ጋር 2 ዓመት የሚጠጋ ጊዜን በእስር አሳልፈዋል። ፕሮፌሰር መስፍን ምርጫው ከመካሄዱ ወራት አስቀድሞ የተቋቋመውን የቀስተ ዳመና የማህበራዊ ፍትህ ንቅናቄን ከመሰረቱት ውስጥ አንዱ ነበሩ። ንቅናቄው በምርጫው ወቅት ከፍተኛ የህዝብ ድጋፍ ላገኘው የቅንጅት አንድነትና ለዴሞክራሲ ጥምረት ምስረታ ቁልፍ አስተዋጽኦ እንዳደረገ ይነገርለታል። የኢትዮጵያ ሚሊኒየምን ምክንያት በማድረግ እርሳቸውን ጨምሮ የቅንጅት አመራሮች በይቅርታ ከእስር ከተፈቱ በኋላ በተመሰረተው የአንድነት ለፍትህና ለዴሞክራሲ ፓርቲም ፕሮፌሰር መስፍን ተሳትፎ ነበራቸው። ፕሮፌሰሩ በፓርቲው የማዕከላዊ ኮሚቴ አባል ነበሩ። ፕሮፌሰር መስፍን በኢትዮጵያ ለሰብአዊ መብት መከበር ባደረጉት አስተዋጽኦም ይዘከራሉ። በኢትዮጵያ የሚከሰቱ የሰብአዊ መብት ጥሰቶችን በማጋለጥና በመሰነድ የሚታወቀው የኢትዮጵያ ሰብአዊ መብት ጉባኤ የተመሰረተው በእርሳቸው ነበር። የዴሞክራሲ፣ ለሕግ የበላይነትና የሰብአዊ መብት መከበርን ዓላማው አድርጎ የተቋቋመው ኢሰማጉ የተመሰረተው በ1984 ዓ.ም ነበር። በፖለቲካ ተሳትፏቸውና በአደባባይ ምሁርነታቸው ይበልጥ የሚታወቁት ጎምቶው ምሁር በአዲስ አበባ ዩኒቨርሲቲ በጂኦግራፊ ትምህርት ክፍል ለረጅም ዓመታት በመምህርነትም አገልግለዋል። በሚያስተምሩበት የትምህርት ክፍል የኮሌጅ መማሪያ መጽሐፍን ለመጀመሪያ ጊዜ ማዘጋጀታቸውንም በቅርብ የሚያውቋቸው ይናገራሉ። ከዚያ በኋላ ባሉ ዓመታትም ከሙያቸው ጋር ከተያያዙ መጽሐፍት ባሻገር በኢትዮጵያ ረሃብና ፖለቲካ ላይ ያተኮሩ በርካታ መጽሐፍትን በአማርኛና በእንግሊዝኛ ቋንቋ አሳትመዋል። ፕሮፌሰር ከጻፏቸው መጽሐፍት መካከል መክሸፍ እንደ ኢትዮጵያ ታሪክ፣ አጋቶኒ ተምረን ወጣን፣ አዳፍኔ ፍርሃትና መክሸፍ፣ እንዘጭ እምቦጭ የኢትዮጵያ ጉዞ፣ ስልጣን ባህልና አገዛዝ፣ ፖለቲካና ምርጫና ዛሬም እንጉርጉሮ ይጠቀሳሉ። ኢትዮ ቱዴይም ለፕሮፌሰር መስፍን ወልደ ማርያም ቤተሰቦቻቸው እንዲሁም ለወዳጆቻቸው መጽናናትን ይመኛል። ነፍስ ይማር። ህገወጥ የጦር መሳሪያዎችና ጥይቶች ከነተጠርጣሪዎቹ በቁጥጥር ስር ዋሉ። በአዲስ ከተማ ክፍለ ከተማ ለህገወጥ የጦር መሳሪያ ዝውውር የተዘጋጁ 11 ሽጉጦችና ከ250 በላይ ጥይቶች ከነተጠርጣሪዎቹ በቁጥጥር ስር ውለው ምርመራ እየተጣራ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ኃላፊ ኮማንደር ጌታነህ በቀለ እንደገለጹት በሁለት መኖሪያ ቤቶች ላይ በተደረገ ብርበራ 11 ሽጉጦችና 258 ጥይቶች ለህገወጥ የጦር መሳሪያ ዝውውር ተዘጋጅተው በነበረበት ሁኔታ በቁጥጥር ስር ውለዋል። በተጨማሪም በአንድ ንግድ ቤት ላይ በተደረገ ብርበራ በኮንትሮባንድ ወደ ሀገር ውስጥ የገባ ሲጋራ ሊያዝ መቻሉን ኮማንደር ጌታነህ አስረድተዋል። የጦር መሳሪያ በተገኘበት አንደኛው መኖሪያ ቤት ውስጥ ከህገወጥ የሰዎች ዝውውር ጋር በተያያዘ የሚፈጸም ወንጀል ስለመኖሩ ፍንጭ የሚሰጡ የተለያዩ ፓስፖርቶችና ፎቶግራፎች መገኘታቸውን የጠቀሱት ኮማንደር ጌታነህ በቀለ በአጠቃላይ በወንጀለኞቹ የተጠረጠሩ ሶስት ግለሰቦች ተይዘው ምርመራ እየተጣራባቸው መሆኑን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ፖሊስ ራሱን ለህዝብና ለሀገር አሳልፎ እየሰጠ ያለ ኃይል ነው ሲሉ ገለጹ። ፖሊስ ሁልጊዜም ቢሆን ራሱን ለህዝብና ለሀገር አሳልፎ የሰጠ፣ ለባንዲራውና ለሀገሩ ክብር ከፍተኛ መስዋዕትነት እየከፈለ ያለ ኃይል መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። የፌዴራል ፖሊስ ከራስ በላይ ለህዝብና ለሀገር ክብረ በዓል ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ፖሊስ ለኢትዮጵያ ሰላምና ለህዝቦቿ ኩራት መሆኑን አጠናክሮ መቀጠል አለበት ብለዋል። ፖሊስ ሁልጊዜም ቢሆን ራሱን ለህዝብና ለሀገር የሰጠ፣ ለሰንደቅ ዓላማውና ለሀገሩ ክብር ከፍተኛ መስዋዕትነት እየከፈለ ያለ ኃይል መሆኑንም ገልጸዋል። የፖሊስ ሰራዊት ዝናብ ፀሐይም ሆነ ሀዘን ሳይበግረው የተሰጠውን ግዳጅ እንደሚወጣ የዛሬው ትርኢት ማሳያ መሆኑን ለአብነት አንስተዋል። ወደፊትም የሚያኮራ ሰራዊት እንዲሁም የተጀመረውን የለውጥ ስራ አጠናክሮ መቀጠል ይገባልም ነው ያሉት። የሚያጠፉትን ዜጎችን መለየት ውስብስብና አስቸጋሪ ቢሆንም ፖሊስ ዜጎችን ከመጥፎ ዜጎች የመጠበቅ ኃላፊነቱን በአግባቡ ለመወጣት ስራውን አጠናክሮ መቀጠል አለበት ብለዋል። ኢትዮጵያ ለማንም ጠላት ሽብርክ የማትልና ለጎረቤትም ኩራት እንድትሆን የፖሊስ ሚና ከፍተኛ መሆኑን ተናግረዋል። ፖሊስ የኢትዮጵያ ሰላምና የኢትዮጵያ ሕዝቦች ኩራት እንዲሁም የተጀመሩ ስር ነቀል ስራዎች ተጠናክረው እንዲቀጥሉ መልእክታቸውን አስተላልፈዋል። ከ5 ዓመት በኋላ ሁሉም የኢትዮጵያ አካባቢዎች የኃይል ተጠቃሚ ይሆናሉ ተባለ። ከ5 ዓመት በኋላ በሁሉም የኢትዮጵያ አካባቢዎች የኃይል አቅርቦት ተደራሽ ማድረግ የሚያስችል ፍኖተ ካርታ በዝግጅት ላይ እንደሆነ ተገለጸ። በውሃ መስኖና ኤነርጂ ሚኒስቴር አዘጋጅነት የኤሌክትሪክ ዘርፍ ሪፎርም ፍኖተ ካርታ ላይ ውይይት ተደርጓል። በውይይቱ ላይ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ እንዳሉት ኢትዮጵያ በኃይል ዘርፍ ልማት እጅግ ኋላ የቀረች ሀገር ናት። ከ110 ሚሊዮን በላይ ሕዝብ ያላት ሀገር በአሁኑ ወቅት በአጠቃላይ ከ4005 ሜጋዋት የማይበልጥ ኃይል እያመረተች ትገኛለች ብለዋል። ከአፍሪካ ሀገራት ጋር ስትነጻጸር ኋላ የቀረችና 60 ሚሊዮን ሕዝቧ ዘመናዊ የኃይል አቅርቦት ተጠቃሚ እንዳልሆነም ይገልጻሉ። በዝግጅት ላይ የሚገኘው ፍኖተ ካርታ በመጪዎቹ 5 ዓመታት ውስጥ ሁሉም የሀገሪቷ ሕዝብ ኃይል እንዲያገኝ የሚያስችል መሆኑንም ነው ኢንጂነር ስለሺ የተናገሩት። በፍኖተ ካርታ ትኩረት ከተሰጣቸው መካከል የኢትዮጵያ ኤሌክትሪክ ኃይል ያለበት ዕዳ እንዲቃለል መንገዶችን ማመቻቸት አንዱ ነው ብለዋል። በዚህም የኢትዮጵያ ኤሌክትሪክ ኃይል ካለበት 370 ቢሊዮን ብር በላይ ዕዳ ግማሹ በገንዘብ ሚኒስቴር ስር አዲስ ለሚቋቋመው የንብረትና የዕዳ ማኔጅመንት ኩባንያ እንዲተላለፍ መወሰኑን አስረድተዋል። የመንገድ ዘርፉ በተሻለ መልኩ ከችግር ወጥቶ ለኤሌክትሪክ ኃይል ተደራሽነት ስኬት እንዲንቀሳቀስ ያስችለዋል ብለዋል። በተጨማሪም ፍኖተ ካርታው የታሪፍ ማስተካከያ ጥናት፣ የግሉን ዘርፍ ተሳትፎ ለማሳደግ የመንግስትና የግል አጋርነት ጥናት እንዲሁም የዘርፉን አደረጃጀት ማሻሻያ ጥናት ማካተቱን አመልክቷል። በተጨማሪም ጥራትና ወጥነት ያለው አገልግሎት መስጠት፣ የተሻለ የፋይናንስ ስርዓትን መዘርጋትና የድርጅቱን ወጪና ገቢ ማጣጣም በፍኖተ ካርታው የተካተቱ መሆናቸውንም ነው የጠቆሙት። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራ ተሊላ በብርሃን ለሁሉም መርሃ ግብር እቅዱ የሚሳካ ይሆናል ብለዋል። በዚህም የኃይል አገልግሎትን ተደራሽ ማድረግ፣ ከተለያዩ ዘርፎች ኃይል ማመንጨት መቻልና ኃይል ለሌሎች ሀገራት መላክ የእቅዱ አካል መሆኑን አብራርተዋል። ከዚህ ባለፈም ድርጅቱ በፋይናንስ ረገድ ጠንካራ እንዲሆንና የግል ዘርፉን በስፋት የማሳተፍ ስራ የሚሰራ ይሆናል ነው ያሉት። እንደ ስራ አስፈጻሚው ገለጻ በአሁኑ ወቅት ከሌሎች ሀገራት አንጻር ሲታይ ርካሽ የሆነውን የኃይል ታሪፍ ተመጣጣኝ በማድረግ ገቢ የማሳደግ ስራ ይሰራል ነው ያሉት። የአገልግሎት ሰጪ ድርጅቶችን የኃይል ተጠቃሚ በማድረግ በኩል 1300 ትምህርት ቤቶችንና 2700 ጤና ጣቢያዎችን የኃይል ተጠቃሚ ለማድረግ መታቀዱን መግለጻቸውን ኢዜአ ዘግቧል። አቶ ሽፈራው በቀጣዮቹ 5 ዓመታት ሁሉንም የሀገሪቷን ሕዝቦች የኃይል ተጠቃሚ ለማድረግ 6 ቢሊዮን ዶላር እንደሚያስፈልግ ገልጸው ይህም ከህዝብ፣ ከመንግስትና ከለጋሽ አካላት የሚገኝ መሆኑን አመልክተዋል። የኢትዮጵያ አየር መንገድ የኮሮና ቫይረስ ወረርሽኝ ተጽዕኖ መቋቋም መቻሉ ተገለጸ። ላለፉት 6 ወራት የኮሮና ቫይረስ ወረርሽኝ የዓለም አቀፍ የአየር መንገድን ኢንዱስትሪ የጎዳው ቢሆንም የኢትዮጵያ አየር መንገድ ተጽዕኖውን ተቋቁሞ ማለፉን ኤኤፍፒ አስነብቧል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በዓለም አቀፍ የመንገደኞች ፍሰት 90% ቀንሶ እንደነበር ገልጿል። ይህንኑ የተገነዘበው የኢትዮጵያ አየር መንገድ በፍጥነት ወደ ካርጎ ጭነት ባይገባ ኖሮ ሁኔታው እጅግ የከፋ ሊሆን ይችል እንደነበር ተናግሯል። አየር መንገዱ 45 የሚጠጉ የመንገደኛ አውሮፕላኖችን ወደ ጭነት አገልግሎት በመቀየር ከፍተኛ ስራ ማከናወን ችሏል ነው ያሉት። በዚህም አየር መንገዱ በዓለም ደረጃ ያጋጠመውን ወረርሽኝ ተቋቁሞ በያዝነው ግማሽ በጀት ዓመት 44 ሚሊዮን የአሜሪካን ዶላር ትርፍ ማግኘቱን ገልጸዋል። ውድ የኢትዮ ቱዴይ ቤተሰቦች፣ የሰዓቱ መረጃ በዚህ አበቃሁ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ ጋር ይሁን።